የፌዴሬሽን ምክር ቤት የምክር ቤቱን ስልጣንና ተግባር ለመዘርዘር የወጣውን አዋጅ ለማሻሻል በወጣ ረቂቅ አዋጅ ላይ ውይይት እያካሄደ ነው። ምክር ቤቱ ተልእኮውን በአግባቡና በውጤታማነት መፈጸም ያስችለኛል ባለው መንገድ ማሻሻያዎችን አካቶ ረቂቅ ማዘጋጀቱን በውይይቱ ተመላክቷል። ረቂቅ አዋጁ በፌዴሬሽን ምክር ቤት ጸድቆ ለተግባራዊነቱ እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤትም ይላካል ተብሎ ይጠበቃል። ባልደረባችን ሀብታሙ ተክለስላሴ በቀጥታ ይህን ጉዳይ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሀብታሙ እንዴት ውለሃል? እስቲ አጠቃላይ ምን አዲስ ነገር አለው የሚለውን ይዘቱን ብትነግረን።
አመሰግናለሁ ብስራት። እንግዲህ እንደምን ውለሃል፣ ተመልካቾቻችንም እንደምን ውላችኋል። እንግዲህ ዛሬ የምንገኘው በዚህ በፌዴሬሽን ምክር ቤት የመሰብሰቢያ አዳራሽ ነው። በዚህ አዳራሽ አንድ ትልቅ ሁነት እየተስተናገደ ነው የሚገኘው። ይኸውም የፌዴሬሽን ምክር ቤትን ለማቋቋም ስልጣንና ተግባሩ እንዲሁም ኃላፊነቱን ለመወሰን ከዚህ ቀደም ወጥቶ ስራ ላይ የነበረውን አዋጅ ለማሻሻል ውይይት እየተካሄደ ነው የሚገኘው። ቀደም ሲል ብስራት አንተ መግቢያ እንደጠቀስከው ማለት ነው። በነገራችን ላይ ይህ አዋጅ በ1993 ዓ.ም የወጣ ነው። ከዚያን ጊዜ ጀምሮ ላለፉት 20 ዓመታት ሲያገለግል የቆየና በአጠቃላይ በጥቅሉ ሲታይ ደግሞ የአሰራርም እንዲሁም ደግሞ ስልጣንና ተግባሩን በአጠቃላይ ለመከወን በሚያስችለው ሁኔታ እየተገበረ ያልሆነ ተብሎ የሚነሳ አዋጅ ነው እና ይህንን አዋጅ ለማሻሻል አስፈላጊ ሆኖ በመገኘቱ በዚህ ላይ ነው እንግዲህ ሀሳብ እየተሰጠ የሚገኘው ማለት ነው። ብሔራዊ ብዝሃነትና ህብረ ብሔራዊ አንድነትን ለማስተናገድ እንዲሁም ደግሞ በህዝቦች መካከል መቀራረብን ለመፍጠር ፍትሐዊነትንም እንዲሁ ለማስፈን አስፈላጊ ነው ተብሎ አዋጁ ሲወጣ ከዚህ ቀደም ተግባራዊ በነበረባቸው አመታት ማለት ነው በርካታ ክፍተቶች እንደነበሩ ይነሳል። የፌዴሬሽን ምክር ቤት ራሱም ደግሞ እንደሚያነሳው ከሆነ የአሰራር ክፍተቶች ያሉበት አዋጅ ነው። ለአሰራር የማያመቹ የተለያዩ አዋጆችን ያካተተ አዋጅ በመሆኑ አስፈላጊ ሆኗል ማለት ነው መሻሻሉ። በዚህ ምክንያት ነው እንግዲህ ዛሬ ምክክር እየተካሄደበት ውይይት እየተካሄደበት የሚገኘው ረቂቅ ነው። በዚህ ረቂቅ አዋጅ ላይ ማለት ነው። ረቂቅ አዋጁ ምን አዳዲስ ነገሮችን ይዞ መጣ የሚለውን ስንመለከት እንግዲህ በዋናነት በተለይም ለአሰራር ያመቻሉ፣ ያስፈልጋሉ ብሎ ያሰባቸውን ሀሳቦች ያካተተበት ነው ብሎ ማንሳት ይቻላል። ይሄኛውን ረቂቅ አዋጅ ለምሳሌ አናሳ ቁጥር ያላቸው ብሔረሰቦች ውክልና እንዲያገኙ እንዲሁም ደግሞ በብሔራዊ ምርጫ ቦርድ የምርጫ ክልል ለመወሰን አስፈላጊ ሆኖ ሲገኝ የፌዴሬሽን ምክር ቤት እንዲወስን እድል የሚሰጥ ነው እና የፌዴሬሽን ምክር ቤት ደግሞ ይሄንን ሁኔታ የሚወስንበትን ሁኔታ በግልጽ አልተቀመጠም ነበር ከዚህ በፊት በነበረው ረቂቅ አዋጅ ላይ ማለት ነው ተግባራዊ እየተደረገ በነበረው። ስለዚህ እሱን ለማሻሻል በሚያስችል መንገድ ይሄኛው አዋጅ ተካቷል ተብሎ የተገለጸ ነው። ሌላው እንግዲህ ከይግባኝ ውሳኔ የሚሰጥባቸው የፌዴሬሽን ምክር ቤት ውሳኔ የሚሰጥባቸው የተለያዩ ጉዳዮች አሉ። እነኚህ ውሳኔዎች እንዴት ይፈጸሙ፣ እግድ እንዲህ ከፍርድ ቤት ጋር የተገናኙ አንዳንድ ጉዳዮችንም ለማየትም ጭምር በሚያስችለው አኳኋን እንዴት ይፈጸማል፣ በምን መልኩስ መፈጸም አለበት፣ ውሳኔው በነማንነት መፈጸም አለበት የሚለውንም ዝርዝር ጨምሮ አካቶ የወጣ ነው ይሄኛው አዋጅ ብሎ ማንሳት ይቻላል። ሌላኛው ውሳኔው ተፈጻሚ የሆነበት ጊዜም ጭምር ተካቶ ነው ቀደም ሲል እንዳልኩት። ሌላው በዚህኛው አዋጅ ላይ በአዲስ መልኩ የተካተተው የብሔር ብሔረሰቦችና ሕዝቦችን አጠቃላይ ማንነት መገለጻቸው እንዳለ ሆኖ ብሔር ብሔረሰቦች አንድ ማህበረሰብ ወይም ሕዝብ ብሔር ብሔረሰብ ተብሎ ከተገለጸ ማንነቱ recognize ተደርጓል ወይም እውቅና ተሰጥቶታል ተብሎ ታሳቢ ስለሚደረግ እውቅና ያልተሰጣቸው ወይንም እንደ አዲስ የማንነት ጥያቄ ማንነት ያልታወቀኝልኝም የሚል ጥያቄ የሚያነሱ አካላት ማህበረሰብ የሚል ስያሜ እንዲሰጣቸውን የሚል ሀሳብ የቀረበበት ነው። ይሄ እንግዲህ ምናልባት ከዚህ ቀደም ከነበረው አዲስ ተብሎ ሊጠቀስ የሚችል ነው። ሌላው ለክልሎች ጥያቄዎች ሲቀርቡ እንግዲህ ከማንነት ጋር የተገናኙ ጥያቄዎች ይቀርባሉ ለክልሎች። ለክልሎች ከቀረበው ከአመታት በኋላ ነው እንግዲህ እልባት ካላገኘ ወደ ፌዴሬሽን ምክር ቤት የሚመጣው ማለት ነው። ስለዚህ እነዚህን ሂደቶች ሙሉ በሙሉ ማወቅ እንዲችል ለክልሎች የሚቀርቡ ጥያቄዎች በአጠቃላይ ለፌዴሬሽን ምክር ቤትም በግልባጭ እንዲደርሰው የሚያስቀምጥ የአዋጁ ክፍል አለ። ይሄም አዲስ ተብሎ የሚነሳ ነው። ሌላው በክልሎች መካከል አለመግባባት ቢፈጠር ክልሎቹ እንዴት መፍታት ይኖርባቸዋል የሚለውን የሚያስቀምጠ ነው። አንዱ መፍታት ያለባቸው ብሎ እንደ አዲስ የተካተተው ክልሎቹ እርስ በርሳቸው በመነጋገር መፍታት የሚችሉበትን አግባብ ወይም ሁኔታ መፍጠር ነው። ያ ካልቻለ ግን የፌዴሬሽን ምክር ቤት መፍትሄ ነው ብሎ የሚያስበውን የውሳኔ ሀሳብ ያስተላልፋል። በዚያ መንገድ እንዲፈታ የሚያቀርብ ነው ማለት ነው የኛው አዋጅ። ሌላው ከህዝብ ውሳኔ ጋር በኋላ ምን ይፈጠራል? ብዙ ጊዜ የህዝብ ውሳኔዎች ይካሄዳሉ። የህዝብ ውሳኔው ከተሰጠ በኋላ ህዝበ ውሳኔ ከተካሄደ በኋላ ግን አጠቃላይ የፖለቲካው የልማቱም ሁኔታ በምን መልኩ መቃኘት አለበት፣ በምን መልኩስ መሄድ አለበት የሚለውን በተመለከተ እንደ አዲስ ሀሳብ የተካተተበት ነው ብሎ ማንሳት ይቻላል። ሌላው እንግዲህ በጀት ቀመር አለ ክፍፍል የሚደረግበት አጠቃላይ የጋራ ገቢና እንዲሁም ደግሞ በፌዴራል መንግስት ለክልሎች የሚከፋፈል በጀት አለ። ይሄንን በምን መልኩ መወሰን ይቻላል? ምን ላይ ምንን መርህ የትኞቹን መርሆች መሰረት አድርጎ ነው ማከፋፈል የሚቻለው የሚለውንም ሀሳብ እንዲሁ ያካተተ ነው ይሄኛው አዋጅ። ሌላው በህዝቦች እኩልነትና አንድነትን ለማረጋገጥ በሚደረግ ጥረት ሚዛናዊ ውክልና በተቋማት ውስጥ እንዲፈጠር፣ ብሔር ብሔረሰቦችና ህዝቦች በተቋማት ውስጥ፣ በፌዴራል ተቋማት ውስጥ ያላቸው ውክልና ተመጣጣኝነቱ በአጠቃላይ እኩልነትን ያረጋገጠ መሆን እንዲችል ይሄንንም እንግዲህ አስፈላጊ ሆኖ ለመደንገግ የበቃ ነው ማለት ነው። ሌላው በመጨረሻ የምናነሳው በልዩ ድንጋጌነት የተቀመጠው ማንኛውም ሰው የሚለው አዋጁ ላይ ከዚህ ቀደም አልተካተተም ነበር። በፌዴሬሽን ምክር ቤት የሚወሰኑ ውሳኔዎችን ማንኛውም ተቋም እንዲወሰናቸው የተቀመጠ ቢሆንም ማስፈጸምና እንዲሁም ደግሞ በመፈጸም ረገድ ግን ማንኛውም ሰው እንዲፈጽመው አልተቀመጠም ነበረ። ስለዚህ ማንኛውም ሰው ተፈጻሚ ማድረግ ይኖርበታል ኢትዮጵያ የሆነ በሙሉ የሚለውንም ያካተተ ነው። እንግዲህ በርካታ ሀሳቦች ናቸው እየተነሱ የሚገኘው በዚሁ አዋጅ ዙሪያ። ለምሳሌ ከህገ መንግስቱ ጋር የተቃረኑ አንዳንድ አገላለጾች አሉ። አንዳንድ አዋጆች የተካተቱ ሀሳቦች አሉ። እነሱ ቢታረሙ የሚሉ በፌዴሬሽን ምክር ቤት አባላት የተነሱ ጥያቄዎች አሉ። ከዚያም ባለፈ ደግሞ ይሄኛውን አዋጅ ማጽደቅ ያለበት ከዚህ በኋላ እንግዲህ ይጸድቃል ተብሎ የሚጠበቀው በህዝብ ተወካዮች ምክር ቤት ነው። የፌዴሬሽን ምክር ቤት ራሱ ማጽደቅ ይኖርበታል የሚልም ሀሳብ በአንድ ወገን ተነስቷል። በአጠቃላይ ውይይቱ እንደቀጠለ ነው የሚገኘው። ምን ምን አዳዲስ ጉዳዮች አሉ፣ የተሰጡት ምላሾችስ ምን ይመስላሉ የሚለውን በተመለከተ በምሽት ፋና ዘጠናችን ይጠብቁናል። ብስራት፣ በእኔ በኩል።